السلام عليكم ورحمة الله وبركاته። ውድና የተከበራችሁ እሽታቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም አድርግልን፣ እኛንም በያለንበት አላህ ይጠብቀን እያልኩኝ ከሰሞኑ አነጋጋሪ የሆነ ሚዲያ ላይ እየተዘዋወረ ያለውን ቪዲዮ አይተናልም ሰምተናልም። እሱም ደግሞ ከጀርመን ሀገር ታጁ ሹሩቤ ሚስቱን ሄልዋን በአሰቃቂ ሁኔታ እንደገደላት ሁላችንም እያየንም እየሰማንም ነው። በሱ ዙሪያ አስደንጋጭ አስደንጋጭ የሆኑ መረጃዎች እየወጡ ነው። ሚዲያ ላይ ደግሞ እንደሰማችሁት ነው፣ የተለያየ አይነት መረጃዎች እየወጡ ነው። ግን አሁን ይሄ አዲስ መረጃ ወጥቷል። ማን ነው አስቀጥዬ ማደምጣችሁ ይሆናል። ከዛ በፊት ግን ይህንን ቪዲዮ like፣ share አድርጉ። እንደምታውቁት ታጁ ሹሩቤ ሚስቱን ሄልዋን ገሎ ሄዶ ለፖሊስ እጁን ሰጥቷል። እጁን ከሰጠ በኋላ ደግሞ ብዙ መረጃዎች እየወጡ ነው። ከጓደኞቹ፣ ከሷ ጓደኞች ብዙ ነገሮች እየወጡ ነው። እሱ የራቆት ቪዲዮዋን አንድ ላይ ሆነው የራቆት ቪዲዮዋን ቀርጾ ይዞባት ብሯን ብር ካልሰጣሽኝ ይህንን ቪዲዮ ሚዲያ ላይ እረጭብሻለሁ፣ ፌስቡክ ላይ፣ ሚዲያ ላይ፣ social media ላይ እለቅብሻለሁ ብሎ እያስፈራራት እንደሆነና ብዙ ጊዜ አንድ ላይ እየኖሩ ብዙ ጊዜ እንደሚመታትና አንገቷ ላይ እንደውም ጠባሳ እንዳለ ጓደኛዋ ተናግራለች ማለት ነው። በጣም በጣም እንደሚያስፈራራትና እሱን ደግሞ ለምን ለፖሊስ አትናገሪም? እንደምታውቂው የጀርመን መንግስት ወይም ደግሞ ፖሊስ ለሴት ልጅ ክብር እንዳለው ታውቂያለሽ፣ ለምን አትናገርም ብላ ስትጠየቅ በጓደኛዋ እኔ እሱን አሳልፌ አልሰጠውም እና የሆነ መፍትሄማ ማድረግ አለብኝ ብላ ስትናገር ሰምቻታለሁ። አጠገቤም ሆኖ ይህንን ቪዲዮ ወይም ራቆትሽን ያነሳውሽን ቪዲዮ ሚዲያ ላይ አውጥቼ ከሚረጭብሽና ብሩን ከምትሰጭኝ ብሎ እያስፈራራት እንደሆነ አጠገቧ ሆኜ ሰምቻለሁ ብላለች ማለት ነው። ቪዲዮን ትናንትና አስቀረ እንትን አቅርቤላችኋለሁኝ። ብዙ መረጃዎች ከሱም ጓደኞች አንዴ እሱን የወሰዳት አንዴ እሷ ናት የወሰደችው እያሉ ብዙ አወዛጋቢ ነገሮች እየወጡ ነው ሚዲያ ላይ። በጣም የሚያሳዝንና በጣም ልብ የሚሰብር ነገር ነው። አሁን ደግሞ እሷና እሱ ዘመድ እንደሆኑና የቅርብ ዘመድ ሆነው እንደተጋቡ እየተነገረ ነው። የእሱም ልጆቹም ልጇም ደግሞ ሀገር ያለው ልጇ እና ስትናገረው ስልክ ላይ ያስቀመጠችለት መልእክት በኦሮምኛ አለ ማለት ነው። በጣም የሚያሳዝን፣ ልብ የሚሰብር፣ የሚሰቀጥጥ ነውና በሱ ዙሪያ ብዙ መረጃዎች እየወጡ ስለሆነ እሱን ደግሞ አስቀጥዬ ያስገባላችኋለሁ። አንድ እህታችን መረጃውን አቅርባለች ማለት ነው። እና የጀርመን መንግስት እሱን በአሰቃቂ ሁኔታ እንደምታውቁት ጀርመን ሀገር ላይ የጀርመን መንግስት የሰው ልጅን አይገልም፣ ግን ሆኖም በጣም ኃይለኛና አስደንጋጭ የሆነ ቅጣት እንደሚቀጣውም እየተነጋገረ ነው ማለት ነው። እሱንም ደግሞ አስደምጣችኋለሁኝ። እህታችን ታቀርብላችኋለች። እኔ በዚሁ ሰናበታችኋለሁ። ቪዲዮውን ግን ከወደዳችሁት share፣ like ማድረጋችሁን አትርሱ። ወደ ቪዲዮ ልውሰዳችሁ።
እንግዲህ ከሰሞኑ መነጋገሪያ እንደሆነ፣ የብዙዎቻችን ሀዘን እንደሆነ፣ በእሷ ብዙዎቻችን እንደተጎዳ እናውቃለን። ታዲያ ይህንን አንድ እህታችን እንግዲህ መመለስ አንችልም፣ ነገር ግን ሄዳለች። ግን ብዙዎች የፍርድ ቀኑን እየተጠባበቁ አንድ እህታችን ሄዳለች፣ ነገር ግን ማግኘት አለበት፣ ፍርዱን ማግኘት አለበት፣ የእጁን ማግኘት አለበት በማለት ብዙዎቻችን የፍርድ ቀኑን እንጠባበቅ ነበር። ታዲያ ዛሬ ቀኑ ደርሶ በዝግ ችሎት እንደቀረበ ነው መረጃዎች እየወጡ የሚገኙት። ማን እንደቀጠረት ባይታወቅም ጠበቃ አለው እየተባለ መረጃዎች እየወጡ ይገኛሉ። ታዲያ በፍርድ ቤት ቀርቦ ብዙ መረጃዎች ወጥቷል። እንግዲህ ሞት በጀርመን ሀገር ወይም ደግሞ በኢሮፓ ሀገራት ሞት ፍርድ አይፈረድም። So ግን ነገር ግን ፍርዱ ቀላል እንደማይሆን የገባው እንግዲህ ታጁ ሹሩቤ ከግብረ አበሮቹን ከጎኑ የነበሩትን አጋዦቹን አጋልጧል። በሰዓቱ የእሷ ጓደኞችም በሰጡት ቃል መሰረት ተነስቶ ነው የጀርመን መንግስት ያፋጠጠው። በሰዓቱ የእሷ ጓደኞች እንደሚናገሩት ብቻውን እንዳልሆነ፣ ከእሱ ጋር ጫት ሲቅሙ የነበሩ ሰዎች እንደነበሩ፣ በአርብ ቀን እንግዲህ ፈርሸው ጫት ሲቅሙ የነበሩ ሰዎች ከሱ ጋር በአንድ ይዘው ዘፈን እየተጫወተላቸው አብሮ ሲቅሙ የነበሩ ጓደኞቹ እንደነበሩ መረጃዎች ስለወጣ፣ የሚከታተሏትም ሰዎች ቀጥሮ ከዚህ በፊት ሲያስከታትላት በጓደኞቹ ነበር። ብዙ ነገሮችን በጓደኞቹ ሲያስደርጋት ነበር። ማስፈራሪያም ሲደርሳት ነበር ነው የሚባለው። አንድ ጓደኛ እንደተናገረች ብሞት ሊገለኝ የሚችለው እሱ ነውና እኔ ከሞትኩኝ እባክሽ መረጃ ስጪ ብላ የሰጠቻት መረጃ ተከትሎ እሱም መረጃ ለፖሊስ በመስጠቷ ከጀርባው ሰዎች እንዳሉና ሰዎቹን የሚያጋልጥ ከሆነ ደግሞ የጀርመን መንግስት ለጀርመን ይህ ነገር አዳጋች ነው፣ ነገ ስለሚፈጠረው ወንጀል በሚል ከባድ ቅጣት እንደሚቀጣው፣ በእስር ቤት ውስጥ እንግዲህ እድሜ ይፍታ ከባድ ቅጣትና ብዙ ነገሮች እንደሚደርሱበት ሲያስፈራሩት፣ ይህን ካረገ ደግሞ ጓደኞቹን ካጋለጠ ደግሞ ነገሮች እንደሚቀሉለት ሲነግሩት እንግዲህ አሳልፎ ሰጥቷቸዋል። ስለዚህ በሌላ እንግዲህ ችሎት እንደሚገናኙና 14 ቀናት ምርመራ ውስጥ ፖሊስ አጠናክሮ እንዲመጣ ዋና ዋና ያሉበትን ቦታ ስለተናገረ በቀላሉ ይዞ አጠናክሮ እንዲመጣ መረጃዎች እየወጡ ይገኛሉ። ሌላ በተጨማሪ ደግሞ ጓደኛዋ የሰጠችው ቃል በጣም አነጋጋሪ ሆኗል። ለምንድን ነው ሰውነትሽ ላይ የበለዘው ብዬ ጠየቅኳት ትላለች ጓደኛዋ። ሰውነቷ በልዞ ተመለከትኩት። ለምንድን ነው ሰውነትሽ የበለዘው ስላት አይ ምንም አይደለም፣ ያው በትዳር መሀል አለመግባባት አለ አለችኝ። የሚታየው ሰውነቷ ላይ የነበረው እንግዲህ ጠባሳ የመመታት የመቀጥቀጥ አይነት የመደብደብ አይነት ጠባሳ ነበር ሰውነቷ ላይ እየተመለከትኩት። በጣም አዝኜ እንድከሰው ደጋግሜ ጠየኳት። አይሆንም፣ አልከሰውም፣ የአንድ ሀገር ሰዎች ነን፣ ከሀገሬ አምጥቶኝ የአንድ ሀገር ሰዎች ኢትዮጵያዊ ሆነን እንዴት እንካሰሳለን በሰው ሀገር መተን? ይህን ነገር በራሴ ነው፣ የትዳሬን ችግር በራሴ ነው ልፈታው የምፈልገው። እንደ ማንኛውም ኢትዮጵያዊ ሴት ቤቴ ችግሬን ልፈታ እፈልጋለሁ። እባክሽ ጓደኛዬ፣ ግን ያው ያማከርኩሽ ጓደኛዬ ስለሆንሽ ችግሬን ችግር ለሰው ሲያጋሩት ይቀላል በሚለው ነው። ማሳሰርም ሆነ በሰው ሀገር እሱን ምንም ነገር ማስደረግ አልፈልግም አለችኝ። ነገር ግን አንድ ነገር ብሆን፣ ብሞት፣ የሆነ ነገር ብሆን ከሱ ውጭ ሊገለኝ የሚችል ሰው የለምና እባክሽ ለፖሊስ መረጃውን ስጪ፣ ለኢትዮጵያ ሕዝብ ደግሞ እውነቱን አውጪልኝ። ሌላ ስም እየተሰጠኝ ስለሆነ፣ ሰው እየተከታተለኝ ስለሆነ፣ በጣም ብዙ ስሞች እየተጻፉልኝ ስለሆነ በእርግጠኝነት ከሞትኩኝ እነዚህ ነገሮች መወራታቸው ስለማይቀር ያኔ ለፈጣሪሽ ለምታምኚው ሃይማኖት ብለሽ ወጥተሽ እውነቱን አውጪ አለችኝ ትላለች ጓደኛዋ። ጓደኛዋ እንደምትናገረው ስሟ ሜላት ይባላል። የክርስትና እምነት ተከታይ ነኝ። እኔ ግን እኔና እሷ በእምነት የተለያይን ብንሆንም ጓደኛዬ ነች የምወዳት፣ ለእሷ ስል እውነቱን አውጥቻለሁ ትላለች። በዛም ላይ live ገብታን ይህን ጉድ ስታወራ፣ ፖሊስ ጣቢያ ሜዳ ስታወራ ብዙዎች ሲያስፈራሯት ነበር። በሚገርም ሁኔታ የእሱ ጓደኞችና ተባባሪዎች ሲገሉ የነበሩ መሰሉኝ አብረው ትላለች። Live ላይ እየገቡ ሲያስፈራሯት ነበር በሚያሳዝን ሁኔታ። እሷም አስፈራሩኝ፣ ለጓደኛዬ ቃል ገብቻለሁ፣ እውነቱን አውጥቼ ብገሉኝም አይቆጨኝም፣ አንድ ነገር ብሆን ደግሞ ከእናንተ ራስ አልወርድም እያለች እንግዲህ በድፍረት ስትናገር ነበር። Live ምን ያህል እውነት ብትይዝ ነው ይቺ ልጅ እንደዚህ በድፍረት እየተናገረች ያለችው? አስቡት፣ በአይኗ የተመለከተችውን ነው። እንዲሁም ደግሞ ለገንዘብ ብሎን የገደላት፣ ገንዘቤን በልታ በእኔ ገንዘብ ሌላ ወንድ ልታመጣ ነው ከኢትዮጵያ በሚል ነው የገደላት ይላሉና ትላለች ጓደኛዋ። እኔ ለገንዘብ ቢሆን እንግዲህ ሰጣት ነበር ለእህቴን በገንዘብ ምክንያት ከሚገል። ሁላችንም የሰማን ጊዜ ጓደኞቿ ምን ነው ለገንዘብ እንደዚህ ከሚገላት እንሰጠው ነበር፣ ይሄን አክል ገንዘብ፣ ሰው ለካ ፍቅርን በገንዘብ ይቀይራል ወይ አልን። ጓደኛዋ እንደምትናገረው ነገሩ ደግሞ አሁን ወደ ገንዘብ የዞረ ነው። በሱ ገንዘብ ሌላ ወንድ ልታመጣ ሞክራለች። የእሱን ገንዘብ ጀርመን ከመጣች እንግዲህ 4 ወር ምናምን ተቆጥሯል። ግን ገንዘቡን አልመለሰችለትም። ከኢትዮጵያ ስትመጣ የሰጣት ሳንቲም አለ ነው የሚባለው። ሲጀመር በባልና ሚስት መካከል ሳንቲም ገንዘብ የሚባል ነገር አለ? የኔ ያንቺ ነው። እነዚህ ሰዎች በቤሎ በምን ተጋብተዋል። ለ process አይደለም የተጋቡት። ከኢትዮጵያ ከዚህ ለ process እንኳን ብለው አይደለም። እዛ ሄዳ ነው በስንት ድል ባለ ሰርግ የተጋቡት። ለእሷ ክሊፕ አወጣላታለሁ፣ ለፍቅሬ ዘፍንላታለሁ፣ ለፍቅሬ ሞትላታለሁ ሲል የነበረ ሰውዬ፣ ያ ማለት የእሱ ገንዘብ ማለት የእሷ ገንዘብ ማለት ነው። ዛሬ ላይ ምን ተገኘ ምን ተቀየረ ተብሎ ነው በገንዘብ ሲጣሉ? በጣም ነው የሚገርመው። በባልና ሚስት በኩል ገንዘብ አለ እንዴ በሚል በዚህ ጉዳይ በጣም መነጋገሪያ ሆኗል። ልጅቱንም እንደነገርኳችሁ በጣም እያስፈራሯትና እየተከታተሏት ይገኛሉ። ይህ ማለት ከውጭ ሆኖ መረጃዎች እንዳይወጡ የሚያግዙ ሰዎች በተለይም ደግሞ ጠበቃ አለው ተብሏል። ጠበቃ የቀጠረለት ሰው ማን ነው? ይህ ሰውዬ እስር ቤት ነው፣ በሰው ሀገር ነው፣ ቤተሰቦቹ እንኳን እዛ የሉም። ስለዚህ ከዚህ ወንጀል ጀርባ ብዙ ሰው እንዳለ እየተጻፈ ይገኛል። እኔም ካነበብኳቸው አጋርቻችኋለሁ። በጣም ብዙ መረጃዎች እየወጡ ይገኛሉ። ልጅቷንስ ማን ነው የሚያስፈራራት? እያስፈራሩኝ ነው እያለች እየወጣች ነው ሚዲያ ላይ፣ ለጓደኛዬ ስለመሰከርኩ እያስፈራሩኝ ነው ነው የምትለው። ታዲያ የሚያስፈራሯት ሰዎች ከውጭ እሱን የሚያግዙት ሰዎችስ ማን ናቸው? ስለዚህ ሰውዬ ሰፊና ብዙ ተባባሪዎች እንዳሉት ነው መረጃ እየወጣ። የጀርመን መንግስት ይህን ወንጀል በቀላል ስላላየው ብዙ መረጃዎች እየወጡ አይደለም። በኢሮፓ እንደዚህ የወንጀል ምርመራዎች ቶሎ ቶሎ አይወጡም። ቢያንስ በ15 ቀን ጊዜያት ውስጥ ነው በሰፊው ሙሉ መረጃ የሚሰጠውና ሁላችንም በጀርመን ጋዜጦችና የጀርመን ቲቪዎች ላይ ይህ መነጋገሪያ ስለሆነ እንጠብቀዋለን፣ በሰፊው ይዘገባል ብለን። እንግዲህ ሌላም ዘገባዎች በዚህ ዙሪያ ካሉ አጠናክረን እንመጣለን። እንደነገርኳችሁ ቪዲዮ ለብዙዎች ተደራሽ እንዲሆን like አድርጉ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በቀጣይ ቪዲዮ እስከምንገናኝ ቸር ቆዩ።
ይወፍቃት። በሰው እጅ ነው የተገደለችው፣ ራሷን አልገደለችም። እንግዲህ አላህ ጀነተል ፊርደውስ ይወፍቃት ነው የምለው። በጣም ዲኗን ትወዳለች። ለሃይማኖቷ ያላት ቦታ በጣም ከባድ ነው። በጣም ነው እንትን እውነት ነው እንትን ትላለች ግን ቢሆንም ለሃይማኖቷ በጣም ክብር አላት ብላ ጓደኛዋ ራሱ፣ ክርስቲያን ጓደኛዋ ራሱ ስትመሰክርላት ነበረ። እንግዲህ አላህ ጀነተል ፊርደውስ ይወፍቃት። ልጇንም ደግሞ አላህ በጥሩ ሁኔታ ያሳድግላት። ለአኬራዋ ለአዱንያ የሚጠቅማት አላህ ያድርግላት። ቁርአን ሀፊዝ ያድርግላት ነው የሚለው። ለእናት ለአባቷንም ደግሞ መጽናናትን አላህ ይወፍቃቸው፣ ሰብር አላህ ይወፍቃቸው። ከእንደዚህ አይነት መጥፎ ነገር የሚሰሩ ሰዎችን አላህ ሂዳያ ይስጣቸው። አላህ ይጠብቀን። ሀገራችን በጣም የሚያስፈራ ጊዜ ደርሳለች። በዚህ ጊዜ ሰው ሰው ነፍስ አጥፍቶ መንግስት እንዲቀልበው ነው እጅ ሄዶ እየሰጠ ያለው። በጣም አስፈሪ ጊዜ ደርሷል። አላህ ይጠብቀን፣ ሰላማችን ያብዛልን። ቪዲዮ ይህንን ይመስላል። ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ጀዛኩሙላህ።